አዝመራ አዳፍሬ ይባላል። እዚህ ዳዬ መጀመሪያ ደረጃ ሆስፒታል ላይ ነው የምሰራው። የምሰራበት ክፍል የቀዶ ሕክምና ክፍል ነርስ ነኝ ወይንም ባለሙያ። ይህ ደግሞ የዳዬ መጀመሪያ ደረጃ ሆስፒታል ነው። መግቢያ አካባቢ ነው፣ ውስጥ ነው ዋርዶቹ ያሉት እና ወደ ውስጥ ስንገባ የምናየው ይሆናል። እሺ፣ ያው ዋርዶቹ እዚህ ውስጥ ናቸው። ይሄኛው emergency ነው። ከ emergency ደግሞ ይሄ የ emergency ETAT ተብሎ ነው የሚጠራውና patient ሲመጣ ቅድመ ልየታ ማለት ነው። እና ወደ ውስጥ ስንገባ የምናየው ይሆናል። ይሄ triage ነው። ይሄ ከፊት ለፊት የሚታየው triage ነው። ከሱ ቀጥሎ emergency አለ። Emergency ward፣ እሱን ወደ ውስጥ እየገባን የምናየው ይሆናል። ያው ይሄ emergency case team ነው፣ የድንገተኛ ሕክምና case team እና እዚህ ደግሞ ባለሙያዎችም አሉ። እንደምታዩት ያው emergency ላይ 48 ሰዓታት patient የሚቆይበትም አጋጣሚ አለ። ሌላው ደግሞ ታክሞ ወደ የሚሄድበትም አጋጣሚዎች አሉና የጤና ባለሙያዎች ያው ውጭ ብለው የሚሰሩበት መጀመሪያ ላይ ቅድመ ልየታ የሚያደርጉበት እዚህ emergency triage ተብሎ ወይ ETAT ተብሎ የሚጠራ አለ።
ነው። ይሄ serological area ነው። ይሄኛው ደግሞ hematology የሚሰራበት area ነው። ማሽን ይባላል።
ለህሙማን ያው chronic የሆነ ወይንም የ organ test ያ ስንል ያው የኩላሊትና የጉበት ምርመራ ነው በዚህ ማሽን የሚደረገው። ለጊዜው stuck አድርጎብን ቆሟል። ይሄኛው ደግሞ CBC ማሽን ነው። Complete blood count፣ ሁሉንም cell count የሚያደርግልን ማሽን ነው። ይሄ ማይክሮስኮፓችን ነው። ይሄ ደግሞ ለደም ማነስ ምርመራ የምናደርግበት ወይንም micro hematocrit ይባላል። ይሄ ነው። ያንን ያው main store ኣችን ትባላለች። የላብራቶሪ በቂ ባትሆንም ይህን ደግሞ documentation area እናደርገዋለን። Document የሚሆኑትን አጠቃላይ ስራችንን ከሰራን በኋላ እዛ ጋር ሲወጣ document ተደርጎ ይወጣል ማለት ነው።
ሌላ ደግሞ major OR አለ። ይሄ minor OR ነው እና minor OR ላይ ብዙ አገልግሎት መስጠት ይቻላል። ለምሳሌ አሁን የትኛውም trauma ከመጣ እናስተናግዳለን፣ እዚሁ ነው የምንሰራ። ሌላ ደግሞ ያው ብዙዎች አሉ፣ እነ hydrocele፣ circumcision ም፣ traction፣ any type of wound ም ከሆነ እነዛን ደግሞ ለይተን እዚሁ ነው አገልግሎት የምንሰጠው። እና ይሄኛው ደግሞ ወደ ውስጥ ያለው፣ እዚች ጋር ወደ ውስጥ ያለው ደግሞ ለ minor OR የምንጠቀምባቸው equipment ኦች ናቸውና ማሽኑ steam sterilizer ይባላል ወይንም autoclave ነው። Autoclave ያው ሁለት አይነት autoclave ነው ያለን እዚህ ውስጥ። አንዱ dry heat oven ነው፣ አንዱ ደግሞ steam sterilizer ነው የሚባለው። ይሄኛው አልተገጠመም፣ ግን የሚገጠም ነው። Steam sterilizer ነው። ለጊዜው የምንጠቀመው ግን ሁለት አለን። ሌላ አንድ ትንሿ አለች እና ይሄኛውን ደግሞ ወደ ውስጥ ነው። እዚህ ደግሞ የ minor OR main store ነች እቺ። እና እቺ ደግሞ steam sterilizer ትባላለች። ያው ከዛኛው ትንሽ አነስ ያለ ማለት ነው። እዚህ ውስጥ ነው sterile የምናደርገው እቃዎች። አሁን እነኚህ sterile ሆኖ የወጡ ናቸው። እዚህ ከ shelf ላይ የሚታዩት sterile ሆኖ የወጡ ናቸው። እዚህ ጋር indicator ኡ እንደሚያሳየው ማለት ነው። Normally አሁን እነኚህ እቃዎች sterile መሆናቸውን ነው የሚያሳየው። እና sterile ከሆኑ በኋላ እነኚህ ደግሞ የ major OR equipment ነው። ወደ major OR ነው የሚሄደው። ለጊዜው ግን ከዚህ ሲወጣ እስኪደርቅ ድረስ እዚች ጋር ነው የሚቀመጠው።
አመሰግናለሁ። እኔ በረከት አመለው እባላለሁ። የዳዬ ሆስፒታል ስራ አስኪያጅ ነኝ። የዳዬ መጀመሪያ ደረጃ ሆስፒታል ተብሎ ስራ የጀመርነው ሚያዝያ 2008 ላይ ሲሆን ይሄ ሆስፒታል በተለየ ሲዳማ ክልል ውስጥ ካሉ ሆስፒታሎች ልዩ የሚያደርገው ምንድን ነው? በህዝብ የተገነባ ህንፃ ነው። ይሄኛው ከኋላችን የምናየው ህንፃ ህዝቡ ራሱ በራሱ መዋጮና በወረዳው በጀት እንደዚሁም በተለያዩ ድጋፎች የተገነባ ሲሆን ሙሉ ስታንዳርዱን ስላላሟላ አካባቢው በጣም ሰፊና ማዕከል የሚሆን አካባቢ ከመሆኑም አንጻር ብዙ የጤና ፍላጎቶች ቢኖሩም ከህንፃው ጥበትና ትንሽ ስታንዳርዱን ባለመጠበቁ ብዙ ችግሮችን አሳልፈናል። ይሁንና አሁን ባለነው setup ላይ ካየን አዲሱ ህንፃ በሰፊው ሙሉ ስታንዳርድ በሚባል ተገንብቶ አልቆ ሰሞኑን ለምረቃ ይበቃል። እና ይሄ ትልቅ ለአካባቢው፣ ለማህበረሰቡ፣ ለህዝቡ ከፍተኛ ድል ነው ብዬ ነው የምወስደው። ዳዬ መጀመሪያ ደረጃ ሆስፒታል ነበር። አሁን በቀጣይ በጀነራል ደረጃ ጀነራል ሆስፒታል በሚባል ደረጃ graduate አድርገን inauguration ኑን celebrate ለማድረግ ዝግጅት ላይ ያለነው። ይሄ በዚህም እጅግ ከፍ ያለ ደስታ ነው የሚሰማኝ። ዳዬ መጀመሪያ ደረጃ ሆስፒታል በነበረ ሰዓት የሰው ኃይል ብዙም ሙሉ ስታንዳርዱን ያሟላ አይደለም። ይሄም surgeon ኦች እና senior ኦች እና specialty ዎች ብዙም የሉትም። በሁለት ISO ባለሙያ ብቻ ነው ስናገለግል የቆየነው። በተለያዩ anesthesia team ኦች እና በተወሰኑ ጠቅላላ ሐኪሞች ብቻ ስናገለግል ቆይተናል። ይሁንና አሁን ደግሞ በዚህ ሰዓት ሁለት senior ለመቅጠር ሀሳብ ይዘን አንደኛው ጠቅላላ ቀዶ ጥገና ሐኪም በዚህ ሰኞ መግባት ይችላል ብለን ይዘናል። ከዚህ በኋላ አጠቃላይ ኤክስሬይ ማሽንም install ይደረጋል። ሌሎች ትላልቅ ማሽኖች ለአገልግሎት እንደሚውሉ ነው እቅድ አድርገን የያዝነው። ዛሬና ነገ ከክልል team መጥቶ እነዚህን ነገሮች በደንብ አጠናክሮ ያስጀምራል ብለን እናስባለን። በቀጣይ አጠቃላይ ሆስፒታል ሆኖ በሰፊ አገልግሎት ማህበረሰቡን ማገልገል ይችላል። የዳዬ መጀመሪያ ደረጃ ሆስፒታል መነሻ የነበረው ከዚህ ከዳዬ አካባቢ ላይ ብቻ ነው ስራዎች ሲሰሩ የነበሩትና ነገር ግን ፍላጎቶች ከጭሬ፣ ከአሮሬሳ፣ ከዚህ ከኦሮሚያ ከሀማሾ ቦረና መስመርም ከኦሮሚያ የሚመጡ ብዙ ተጠቃሚ ማህበረሰቦች አሉ። ያም ሆኖ ግን ሰፊ አገልግሎት መስጠት በተለያዩ ቅድም ባነሳኋቸው ምክንያቶች አልቻለም። አሁን ግን ከዚህ በኋላ አጠቃላይ ሆስፒታል በመሆን በደንብ አጠናክረን እንቀጥላለን። ሆስፒታሉ ቅጥር ግቢው እጅግ በጣም ሰፊና እድለኛ ነው ብለን መውሰድ እንችላለን። እዚህ የነበሩ ሰፍረው የነበረ ማህበረሰብ ሰፊ የሆነ እርሻ፣ የተለያዩ ነገሮችን ሲጠቀም ነበርና almost በነፃ በሚባል ዋጋ ነው ከዚህ ለማህበረሰባችን ተቋም የሚመጣ ከሆነ፣ የጤና ተቋም የሚተከል ከሆነ ለእኛ እርሻችንም ንብረታችንም ይቅር ብለው ብዙ ከባባድ ውሳኔዎችን ወስነው ነው የተነሱትና ይሄም የነበረው የወረዳ አስተዳደር በበንሳ ስር ነበርና ከፍተኛ ጥረት ነው ያደረገው። በራሱ ግምት ከፍሎ ነው ያስነሳውና በአጠቃላይ 5.1 ሄክታር ነው ይሄ ግቢው ያለው። ለወደፊት የሚታሰበው ምንድን ነው ከተባለ የሆስፒታል ጀነራል ሆኖ ብቻ ሳይሆን በሰፊው ኮሌጆችም እዚህ መገንባት ይችላሉ። ዳዬ ላይ ዩኒቨርሲቲ አለ። የሐዋሳ ካምፓስ ዩኒቨርሲቲ አለ። በዚህ አመት የጤና ዲፓርትመንቶች ከተከፈቱ የተለያየ ህንፃ እዚህ ቀሪ 2.5 የሚያክል ሰፊ ቦታ ባዶ አለው still። እኚህ ህንፃዎችም ተጠናቀውም ቢሆን እዛ ላይ ሰፊ የሆነ ስራ መስራት ይቻላል። በዚህ አጋጣሚ መንግስት ብዙ ነገር አስቦ መስራት ይችላል። ብዙ specialty ዎችን መስራት ይችላል። ስለዚህ ለዛም እኛ ዝግጁ ነን። እኔ እንደ ስራ አስኪያጅ ሰፊ vision ነው ያለኝ ለዚህ ነገርና ይሄ ግማሹ 2.5 ሄክታሩን ተጠቅሞ ብዙ ሆስፒታሉ አካባቢው ሰፊ ስለሆነ catchment ኡ ብዙ specialty ዎችን ማበጀት ይችላል። እሺ፣ ጥምረት ለጥራት የሚል ጤና ጥበቃ የዘረጋው ፕሮግራም አለ። ያ primary እያለን ከቦና ሆስፒታል ጋር ቦና ጠርንፎ እስከ ጭሬ ሆስፒታል ማጆ፣ ዳዬ፣ ያየን ጨምሮ እየሰራን ቆይተናል። እኛም ከስራችን ያሉ ጤና ጣቢያዎችን ወደ 11 ጤና ጣቢያ አለ ከዳዬ ሆስፒታል ስር። ያንን ጤና ጣቢያ ለማብቃት ካቻምና ሰፊ ስራ ሰርተናል። ሀማሾ ቦረና ጤና ጣቢያና ዳዬ ከተማ ጤና ጣቢያን በሰፊው በእናቶች አገልግሎት ዙሪያ ሰፊ ድጋፍ አድርገን የማቴሪያል ድጋፍ፣ የባለሙያ፣ ከዚህ ቅድም ያልኳችሁ የቀዶ ጥገና ባለሙያዎች እዛ ታች ሄደው ብዙ ነገሮችን ስልጠና እየሰጡ ያበቁበት ሂደት አለ። ከዛ ባለፈ በዚህ አመት ደግሞ ሶስት ጤና ጣቢያዎችን ለይተን መሪ ጤና ጣቢያ የሚባሉትን አብቅተናቸዋል። የተሻለ አፈጻጸም አምጥተዋል። ሁለተኛ ዙር ስንገመግማቸውና ይሄ ትልቅ ለውጥ የሚያመጣ ፕሮግራም ነው። ጥምረት ለጥራት ወይም ኢሃክ እና ሆስፒታሎች ካየን ኢሃክ አለ። ከስሩ ያሉ ጤና ተቋማትን ለመያዝ ኢፓክ ብለን እንጠራቸዋለን። ይሄ ፕሮግራም ወሳኝና ቢቀጥልም ሰፊ ስራ መስራትና ማህበረሰቡን እስከ ደጃፉ መድረስ ምንችልበት ሂደት ነው የሚኖረው። ለዚህ አገልግሎትም በተለይ ከጤና ጣቢያ ጋር link እየፈጠርን refer የሚያደርጉ እናቶችን እና ህጻናትን በጥንቃቄ በመቀበል አገልግሎት ለመስጠት ጥረት እያደረግን ነው።